ለአፍሪካ ዋንጫም ሆነ ለዓለም ዋንጫ የሚፎካከር ቡድን አለን ሲሉ አሰልጣኝ መሳይ ተፈሪ ተናገሩ። የኢትዮጵያ ብሔራዊ ቡድን ባሳለፍነው ሳምንት ከግብጽና ከሴራሊዮን ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ ዙሪያ ዛሬ ከሰዓት በኋላ በጁፒተር ሆቴል በፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁንና በብሔራዊ ቡድን ዋና አሰልጣኝ መሳይ ተፈሪ በኩል ጋዜጣዊ መግለጫ ተሰጥቷል። ጨዋታዎቹን በተመለከተ ማብራሪያና ምላሽ የሰጡት የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ በእኔ እምነት ለዓለም ዋንጫና ለአፍሪካ ዋንጫ ለመብቃት ተፎካካሪ የሆነ ብሔራዊ ቡድን አለን። ይህ ሲሆን ግን ስራ ይጠይቃል ብለዋል። በቆይታ የተለያዩ ነገሮችን በብሔራዊ ቡድኑ ለመስራት ጥረት አድርጌያለሁ። ይህንን ነገር ግን ለማየት አሁን ጊዜው አጭር በመሆኑ ወደፊት ፍሬው ይታያል ብዬ አስባለሁ ሲል አሰልጣኝ መሳይ ተፈሪ ተናግረዋል። በሁለቱ ጨዋታ ለሽንፈታችን ምክንያት ስንከላከል ስህተት በመስራታችንና ሚዛን ባለመጠበቃችን ነው። ቢሆንም ከሽንፈታችን ብዙ ተምረናል። ወደፊት ተባብረን ከሰራን ሀገራችን ተስፋ አላት ሲሉ ምክንያትና ተስፋቸውን ገልጸዋል። የፌዴሬሽኑ ስራ አስፈጻሚ በበኩላቸው አሁን እየተመዘገበ ያለው የኢትዮጵያ ብሔራዊ ቡድን ውጤት ማናቸውንም ኢትዮጵያዊ እንደማያስደስት ገልጸው ነገር ግን ይህ ውጤት ለመቀየር የሁላችንም ርብርብ እንደሚያስፈልግ ገልጸዋል። የኢትዮጵያ ብሔራዊ ቡድንን ውጤት ለመቀየርና ጠንካራ ብሔራዊ ቡድን ለመገንባት ፌዴሬሽኑ ጥረቶች እያደረገ እንዳለ አውስተው ሀገር በቀል ተጫዋቾችን ከመጠቀም ጎን ለጎን በውጭ የሚጫወቱ ትውልደ ኢትዮጵያውያንን ለሀገራቸው እንዲጫወቱ በማድረግ ውጤት ለማግኘት ሰፊ ስራ እየተሰራ እንዳለ አቶ ባህሩ አብራርተዋል። አቶ ባህሩ አያይዘውም የኢትዮጵያ ብሔራዊ ቡድን ለውጥ እንዲመጣ ከተፈለገ እንደኔ ሀሳብ ለአሰልጣኞች ጊዜ መስጠትና በሂደቶች ማመን ይገባልም ብለዋል። የኢትዮጵያ ብሔራዊ ቡድን ባሳለፍነው ሳምንት ያደረጋቸውን ሁለት የዓለም ዋንጫ ማጣሪያ ጨዋታዎች በተመሳሳይ 2-0 በሆነው ውጤት ተሸንፎ ከዓለም ዋንጫ ውጭ መሆኑ የሚታወስ ነው።